ሰዎች የመርሳት ችግር አለብኝ በማለት በጣም ረሳለሁ ሲሉ ይደመጣሉ። ይህን የሚሉት ሁሉን ነገር ማስታወስ እንዳለባቸውም ስለሚያስቡ ነው። ያየነውን ሁሉ፣ የሰማነውን ሁሉ፣ የዳሰስነውን፣ ያሸተትነውን ሁሉ ማስታወስ የለብንም ይላል ሳይንስ። በቀን ውስጥ በአማካኝ ከ60 ሺህ ገደማ የሚሆኑ ሀሳቦች የሚያስበው ጭንቅላታችን ከዚህ ሁሉ ሀሳብ የምናውቀው 5%ቱ አይሞላም። አእምሯችን የሚሰራበት መንገድ እንደዚህ ስለሆነ ራሳችሁን መውቀስና ችግር አለብኝ ብላችሁ ማሰብ የለባችሁም። የምናስታውሰው ትኩረት የሰጠነውን ነገር ብቻ ሲሆን ትኩረት ያልሰጠነውን ጉዳይ በምንም ያህል ጊዜ ብንደጋግመው ላናስታውሰው እንችላለን። ግርምትን የጫረብንና ከእኛ ጋር ግንኙነት ያላቸውን ጉዳዮች በይበልጥ ትኩረት ስለምንሰጣቸው የማስታወስ እድላችን ከፍተኛም ሊሆን ይችላል። ሁሉንም ነገር ለማስታወስ ከመሞከር ይልቅ ጥቂት ዋና ጉዳዮችን ማስታወስ ነፃ ሆነን እንድንኖርም ያደርጉናል። ከዚህ ጋር ተያይዞ ስለ አንድ ሰው ታሪክ እነሆ ልንላችሁ፣ የእናንተ አእምሮ በየ3 ደቂቃ ቢረሳ ምን ታደርጉ ይሆን ጥያቄያችን ነው።
24, I had a good job, I'd moved out, I was quite happy.
ባለታሪካችን 24 ዓመቴ ላይ እጅግ ደስተኛ የነበረ ህይወት እየመራው ነበር፣ ጥሩም ስራ አለኝ ስትል ትናገረዋለች። ነገሩ ለብዙዎች ድንጋጤን የፈጠረ ክስተት ቢሆንም ለእሷ ደግሞ በእጅጉን እንግዳ የሆነባት እንደነበር ስታነሳው ይሰማል። ነገሩ እንዲህ ነው። የእርሱ የማስታወስ ችሎታ ምን ያህል ነው ብትባሉ የልጅነት ጊዜያችሁን ሁሉ ጠቀስቀስ አድርጋችሁ ይህን ሁሉ አስታውሳለሁ፣ ትዝ ይለኛል ትሉ ይሆናል። እንዲያው የበደላችሁንስ በምን ያህል ጊዜ ይቅርታ አድርጋችሁለት ነገሩን ትረሱታላችሁ? ይህንን ያነሳነው በየ3 ደቂቃ ልዩነት ምንም ነገር ማስታወስ ስለማትችለው አንድ ባለ ታሪክ ልናነሳላችሁ ስለወደድን ነው። ክላሪ በ2015 አንዱ ቀን በድንገተኛ ራስ ምታት ወደ ሆስፒታል ትገባለች። የዛን ዕለት መኪናዬን የነዳሁበትን ፍጥነት እስካሁን አይረሳኝም የሚለው አባቷ encephalitis በተባለ በሽታ እንደተጠቃችና በሽታው በአንጎል ውስጥ እብጠትን የሚያመጣ ያልተለመደ በሽታ እንደሆነ ይናገራል። ሆስፒታል ከደረስኩ በኋላ ክላሪን ለማየት በጣም ፈልጌ ነበር። ከህመሟ ጋር በተያያዘ የመርሳት እክል ስላጋጠማት እኛንም ማናችሁ የሚል ጥያቄ መጠየቋ እንደማይቀር ባውቅም ዝግጁ ግን አልነበርኩም። ወዳለችበት ክፍል ግን ሳመራ ክላሪ በንቃተ ህሊና ውስጥ ሆና ወደ ግድግዳ ላይ ያለውን calendar በትኩረት ትመለከታለች። ከዛም January ወር ላይ ነው እንዲህ ያለ ነው ስትል ጠየቀችኝ። በምላሹም ትክክል እንደሆነ ስነግራት የገና ዕለት ታዲያ ምንድን ነው የተፈጠረው ስትል ጠየቀችኝ። ሁሉንም ነገር እርግፍ አድርጋ ረስተዋለች። ምንም ነገር አታስታውስም። ይህ እጅግ ከባድ ነው ይላል አባቷ። አእምሯ በጠቅላላ አንድን flash ወይንም memory ላይ የተቀመጠ ፋይል እንደማጥፋት ባዶ ሆኗል። በቃ ምንም አታስታውስም። ክላሪ ሆስፒታል ከገባች በኋላ ቤተሰቦቿ የት እንዳሉ አታውቅም ነበር። ምንም ነገር ማስታወስ ተስኗታል። ይህ ፈጠራ ወይንም ልብ ወለድ አይደለም። ሰዎች የጠፋባቸውን ዕቃ የት እንዳስቀመጡ ለማስታወስ የሚጨነቁትን ጭንቀት ማወቅና መረዳት ከተቻለ የዚህን ከልጅነት እስከ እውቀት ድረስ የነበረው ሁሉ ትውስታ ባዶ ሆኖ ማግኘት የባለ ታሪኳ እውነተኛ ገጠመኝ ነው። በብዙ የሕክምና ክትትል ክላሪ ለ72 ቀናት በሆስፒታል ውስጥ በቆየችበት ጊዜ በተደረገላት ሕክምና የቀድሞ የሩቅ ትዝታዎቿን መመለስ ቢቻልም የየቅርብ የምታደርጋቸውን ነገሮች ግን በየደቂቃ ልዩነት እርግፍ አድርጋ መርሳትን አላቆመችም። የቅርቡም የሩቁም ትውስቷ ይመለስ ዘንድ የቀድሞ የህይወት ታሪክ መጻፊያ ማስታወሻ ደብተሮቿን እንድታነብና የቅርብ ጊዜ ትውስቷ በፍጥነት እንዳይጠፋ ነገሮችን በመመልከት ትውስቷን እንድትመልሰው በየሰዓቱ የምታከናውናቸውን ሁሉ ሂደቶች መመዝገብም ጀመረች። 4 ዓመት በጣም ዋጋ አለው። ይህ ሁሉም ለነበር እንኳን እሷ ጋር አይቀርም ነበር። አንዳንዴ diary መጻፍ በጣም ነበር የሚደብረኝ። አሁን ግን ያለ እሱ ህይወቴ ባዶ ነው። እሱ ብቸኛ ትውስታዬ ነው። በተደጋጋሚ የማደርጋቸውን የምሰራቸውን ስራዎች ለማስታወስ ሁሉንም አንድ በአንድ በመጻፍና በመለማመድ የረጅም ጊዜ ትውስታዋ እንዲመለስ ለማድረግ ስትታትር መቆየት የግድ ሆኖባታል። እንዲያው መርሳትን የመሰለ ምን ጥሩ ነገር አለ ብሎ እንደሷ ሁሉንም መርሳት ሳይሆን እኛ ጋር እንዲቆይ የማንፈልገውን ባስታወስነው ቁጥር እንደ ቁስል የሚበላንን ባላስታወስን ትሉ ይሆናል። የክላሪ ግን የሚያሳዝነው ከ3 ደቂቃ በፊት የተዋወቃትን አንድን ሰው ከ3 ደቂቃ በኋላ እርግፍ አድርጋ ስትረሳ መመልከት ነው።
Harry, our dog, She just called him the dog for 2 months. It took her that long to remember the name Harry.
11.
Oh, 15 11, she kept saying.
11. 5. What's it say?
የውሻዋን ስም ለማስታወስ በየደቂቃው ስትጠራው መመልከትና ስሙን ለመያዝ 2 ወር ሙሉ ሃሪ ሃሪ ስትል ስትሰማ መመልከት እጅጉን የአእምሮ መርሳት ችግር ከፍተኛ መሆኑና ሀዘኔታን በእሷ ላይ ፈጥሯል። ክላሪ 29 ዓመት ልደቷ መሆኑን ለማወቅ ረጅም ሳምንታት የፈጀባት ይሄ የማስታወስ ችግር እድሜ መቁጠር አቅቶኝ ነበር ስትል ትናገራለች በፈገግታ። በዚህ ሁኔታ ማርጀት እንደማትፈልግ የምትናገረው ክላሪ diary ና white board ኤ ምን እንዳረኩኝ፣ ምን ማድረግ እንዳለብኝ ስለመዘገብኩባቸው ሁሉንም የህይወት አዙሪቴን ጠንቅቄ እንዳውቅ እያለማመዱኝ ነው ትላለች። አባቷ በዚህ መሰረት በሳምንት አንድ ጊዜ በበጎ ፈቃደኝነት ወደ በጎ አድራጎት ድርጅቶች በመሄድ ታገለግላለች። አዳዲስ ሰዎችን ስትተዋወቅ መልሳ ስትገናኝ ላታስታውሳቸው እንደምትችል ከመንገር ጋር መሆኑን ይናገራል። በበጎ ፈቃድ ለማገልገል የምትሄድበት የሱቁን አቀማመጥ፣ የሰዎቹን ፎቶ በማስታወሻ ደብተራ ስላላት አሁን ከሌላው ጊዜ የተለየ የሰዎቹን ማንነት በብዙ ጥረት ማወቅ ብትጀምርም ስማቸውን መጥራት ግን አሁንም ግር ይላታል።
Remember what my name is now?
Sue?
No. It begins with an R.
Rachel.
Correct.
Why did I say Sue?
ከአደጋው በኋላ አውጥተህ ጣላት የሚሉኝ ሰዎች በእጅጉ በዝተው ነበር የሚለው አባት በልጄ ቀልድ የለም፣ አሁን ነገሩን ለምደነው አንዳንዴ ደስታን ይፈጥርልኛል። አጠገቤ ስለሆነች፣ ደስተኛ ስለሆነች፣ የሳቃችን ምንጭ ስለሆነች ደስተኛ ነኝ ይላል። በቤታችን እንግዳ መጥቶ አግኝታው kitchen ደርሳ ስትመለስ መልሳ አዲስ ሆኖባት ስትደናገጥ በጣም ያዝናናኝ ጀምሯል የሚለው አባቷ የልጄ ጤና በቅርቡ ይመለሳል የሚል ተስፋ እንዳለውም ይገልጻል። ክላሪ እኔ ይሄ ችግር ተፈጠረብኝ ብዬ ፍጹም አላማረርም። ምክንያቱም መጥፎና ላላስታውስ የማልፈልጋቸውን ነገሮች በጠቅላላ እርግፍ አድርጌ ነው የምረሳቸው። ጥሩን ግን በማስታወሻ ደብተሬ ላይ አሰፍረዋለሁ ትላለች። ታዲያ የሰው ልጅ ሆይ ባለ ነገር በተሰጠው ሁሉ ታመሰግን ዘንድ ክላሪ ሁሉም ለበጎ ነው ስትል ቂምና ቁርሾ፣ መጣላት ውስጥ የሚጎዱ አላስፈላጊ ትዝታዎችን መርሳት ለውስጥ እጅጉን እረፍት ነው ትላለች። ሕይወት የቱ ጋር እንደምታነሳ ምን ጋር እንደምትጥል አይታወቅምና ለሁል ጊዜ ራሳችንን ለጥሩም ለመጥፎም እናበርታው፣ እናዘጋጀው የሚል ምክር ሀሳባችንን ገልጸን ለዛሬ አበቃን።